ሰላም ጤና ይስጥልኝ። እንደምን ቆያችሁን የተወደዳችሁ አድማጮቻችን፣ ዕለተ ረቡዕ መጋቢት 28 ቀን 2014 ዓ.ም. የሚዲያ ዳሰሳ ፕሮግራማችን ከአዋሽ 90.7 ኤፍኤም ለቀጣይ አንድ ሰዓታት ወደ እናንተ መድረሱን ጀምሯል። የሚዲያ ዳሰሳ ፕሮግራማችን ከወደ አረቡ ሀገራት በተለይም ግብጽና ሱዳን ትኩረት አድርጎ ከሀገራቱ የተጻፉ ጽሁፎችን፣ የወጡ ዘገባዎችን በሰፊው ዳሰሳ የምናደርግበት ፕሮግራማችን ነው። በፕሮግራማችን ላይ ሀሳብ አስተያየቶቻችሁን በ011554 3316 እና 011554 3319 ላይ ልታደርሱን ትችላላችሁ። 6804ን ደግሞ ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። ከራዲዮ ስርጭታችን በተጨማሪ ደግሞ ልታደምጡን ልትከታተሉን ለምትፈልጉ በ website ኣችን www.awashfm.net ላይ ልታደምጡን ትችላላችሁ። በዩቲዩብና በፌስቡክ አዋሽ 90.7 ኤፍኤም፣ በቴሌግራም አዋሽ ኤፍኤም 90.7 ላይ እንገኛለን። እንዲሁ ልታደምጡን ልትከታተሉን ትችላላችሁ። እኔ ሀያት ከማል ፕሮግራሙን እየመራው ከዋና አዘጋጁ ኡመር መኮንን ጋር አብረናችሁ ቆይታ የምናደርግ ይሆናል። ቴክኒኩን አብርሃም ሰብስቤ ይቆጣጠራል። አብራችሁን ቆዩ። ኡመር እንዴት አደርክ?
አልሐምዱሊላህ። እንዴት ነሽ አንቺ?
ሁሉ ሰላም።
ረመዳን እንዴት ነው?
ቆንጆ ነው። እስቲ የዛሬ መጋቢት 28 የሚዲያ ዳሰሳችን የሚያተኩርባቸው ርዕሰ ጉዳዮች አስታውሰን።
እሺ፣ አመሰግናለሁ። ያው ዛሬም እንደተለመደው ከተለያዩ የአረብ ሀገር መገናኛ ብዙኃን በተለይም ከግብጽና ከሱዳን የተገኙ የተለያዩ መረጃዎች አሉ። ከኢትዮጵያ ህዳሴ ግድብ ጋር የተያያዙ መረጃዎች እንዲሁም ከአፍሪካ ቀንድ ጉዳዮች ጋር የተያያዙና በተለይ ደግሞ የሱዳንን የውስጥ ጉዳይ እና የሱዳን ከውጭ ግንኙነቱ ጋር በተያያዘ እየተደረገ ያሉትን ነገሮች የሚዳስሱ የተለያዩ መረጃዎችን ነው ዛሬ ይዤ የመጣሁት። ዛሬ ወደ ስድስት የሚሆኑ ርዕሰ ጉዳዮች ናቸው ያሉኝ። አብዛኛዎቹ ባለፈው ሰኞ ዕለት አንስተናቸው ከነበሩት ጉዳዮች ጋር ተያያዥነት ያላቸው ናቸው፣ የቀጠሉ ናቸው ማለት ነው። ስለዚህ ባለፈው ሰኞ ዕለት አንስተናቸው የነበሩት መረጃዎች አንዳንዶቹ ሙሉም ስላልነበሩ አሁን ደግሞ እንግዲህ ዛሬ በምናነሳቸው ጉዳዮች ላይ መረጃዎቹ የተሟሉ ይሆናሉ ማለት ነው። እንግዲህ ሱዳን አካባቢ ብዙ አይነት ነገሮች ናቸው እየተከሰቱ ያሉት። ዛሬ ምናልባት ምስታስታውሺ ከሆነ አፕሪል 6 ነው። አፕሪል 6 ዛሬ ትልቅ እና መሬት አንቀጥቅጥ የተቃውሞ ሰልፍ የሚደረግበት ቀን ነው። አሁን ከመግባቴ በፊትም አንዳንድ መረጃዎችን እየተመለከትኩ ነበረ። ሱዳን ውስጥ ያሉትን ተቃዋሚ ሰልፈኞች በእርግጥ ከዚህ በፊት ጀምረውታል። የአብሮ የጋራ ኢፍጣር ፕሮግራም ነበራቸው ከዚህ በፊት፣ የዱዓም ፕሮግራም ነበራቸው ባለፈው እንዳልነው። የዛሬው ግን መሬት አንቀጥቅጥ ሰላማዊ ሰልፍ ይደረጋል ተብሏል። መንግስትም ከፍተኛ የሆነ ዝግጅት አድርጓል። እነሱም ከተለያዩ አካባቢዎች ካርቱም ብቻ ሳይሆን በተለያዩ ትላልቅ ከተሞች ላይ ዛሬ ይሄ መሬት አንቀጥቅጥ የተባለው ሰላማዊ ሰልፍ እንደሚቀጥል ነው የተገለጸው። ከዚህ ጋር ተያይዞ እንዲያውም ፍርሃቶችም አሉ። ምናልባት ከፍተኛ የሆነ የሰላማዊ ዜጎች ሊገደሉ ይችላሉ፣ ፍንዳታዎችም ሊከሰቱ ይችላሉ የሚሉ መረጃዎችም አሉና በአጠቃላይ ግን ከሱዳን ጋር በተያያዘና ከዚህ ከአፍሪካ ቀንድና ከምስራቅ አፍሪካ ጋር የተያያዙ ወደ ስድስት የሚሆኑ ርዕሰ ጉዳዮች ናቸው ያሉኝ። በመጀመሪያ የምንመለከተው የራሽያ መርከቦች ፖርት ሱዳን ደርሰዋል መባሉን በተመለከተ አንዳንድ የይፋዊ የሱዳን ምንጮች ምን አሉ የሚል መረጃ አለ። ምናልባት ምስታስታውሺ ከሆነ ባለፈው ሰኞ ዕለት በነበረን የሚዲያ ዳሰሳ ላይ ይህን ጉዳይ አንስተነው ነበረ። እንግዲህ የሱዳንና በራሽያ መካከል ያለው ግንኙነት ምዕራባውያን እንደጠበቁት አይደለም እየሆነ ያለው፣ በጥሩ ሁኔታ እየሄደ ያለ ነው። ሱዳኖች ለራሽያ ያላቸውን ድጋፍ እያሳዩ ነው እየተባለ ነው። ስለዚህ ይህን ተከትሎ እንግዲህ እዛ አካባቢ የራሽያ የጦር መርከቦች ወደ ታይተዋል የሚባል ነገር አለ። ስለዚህ ይህን በተመለከተ የሱዳን ይፋዊ መግለጫ ምን ይላል የሚለውን እንመለከተዋለን። ሌላው ሁለተኛው መረጃችን ዛሬ ወደ አድማጮቻችን የምናደርሰው በእስራኤልና በሱዳን መካከል ከሚደረጉት ጉብኝቶች ወይም ግንኙነቶች ጀርባ ምንድን ነው ያለው ሚስጥር የሚል አንድ ጉዳይም አለ። ይህን ጉዳይም እንደምታስታውሸው ባለፈው ሰኞ ዕለት አንስተነው ነበርና ምናልባት እንግዲህ ዛሬ ይሄኛው መረጃ ደግሞ በእስራኤልና በሱዳን መካከል ግንኙነቶች እየተጠናከሩ ከመጡ ምንድን ነው ሊፈጠር የሚችለው? ለሱዳን የሚያስገኘውስ ጥቅም ምንድን ነው? እስራኤልስ ምን ጥቅም ታገኛለች የሚለውን ጉዳይ በሰፊው እንመለከተዋለን ማለት ነው። እንግዲህ ከአፍሪካ ቀንድ ፖለቲካ ጋር እያያያዝን ነው የምናወራው ማለት ነው። ሌላው ሶስተኛው ጉዳይ የምናነሳው ኢሚሬትስ ኢትዮጵያና ሱዳን ባደረጉት ምስጢራዊ ስምምነት ግብጽ እያጉረመረመች መሆኑን ምንጮች ገለጹ የሚል ሌላም የሚገርም መረጃም አለ። እንግዲህ ሰሞኑን የሚስጥር ግንኙነት የሚባሉ ነገሮች በጣም እየበዙ የመጡት። ባለፈው ኤሚሬትስ ላይ ሚስጥራዊ የኢትዮጵያ ህዳሴ ግድብ ድርድር እየተካሄደ ነው ሲባል ሰምተን ነበረ። መረጃዎችንም በተደጋጋሚ አምጥተን ነበረ።
ዛሬ ደግሞ እንግዲህ በሱዳን በኢሚሬትስና በኢትዮጵያ መካከል የሚስጥር ስምምነት ተደርጓል ነው እየተባለ ያለው። ይህ የሚስጥር ስምምነት ከኢትዮጵያ ህዳሴ ግድብ ጋር ተያያዥነት ያለው ነው። እንዲሁም በኢትዮጵያና በሱዳን መካከል እየተወዛገቡበት ያለውን አልፈሽቃን የተባለውን መሬትንም የሚመለከት ስምምነት ነው እየተባለ ነው። ለማንኛውም መረጃውን ከኛ ወገን አላገኘነውም፣ ግን ከዛ ከአረበኛ ካገኘነው መሰረት ለአድማጮቻችን የምናደርስ ነው የሚሆነው። ስለዚህ በጠቅላላ ወደ ስድስት የሚሆኑ ርዕሰ ጉዳዮች ናቸው ያሉን።
እሺ ኡመር፣ ወደ መጀመሪያው ርዕሰ ጉዳይ ነው የምናልፈው። የራሽያ መርከቦች ፖርት ሱዳን ታይተዋል መባሉን ተከትሎ የሱዳን ይፋዊ ምንጮች ምን ይላሉ የሚል መረጃ ነው።
አዎ፣ እንግዲህ የመጀመሪያው መረጃችን የሆነው የራሽያ መርከቦች ፖርት ሱዳን ታይተዋል መባሉን በተመለከተ አንዳንድ ይፋዊ የሱዳን ምንጮች ምን ይላሉ የሚል መረጃ አግኝቻለሁ። ይሄ ከአልሐራከ ሲያሲ ከሚባል የሱዳን ጋዜጣ የተገኘ መረጃ ነው። አፕሪል 5 የትናንትና ዜና ነው። ምንድን ነው የሚለው? ለፖርት ሱዳን በርከት ያሉ የውጭ ሸቀጣ ሸቀጦችንና ሌሎች መሰረታዊ ነገሮችን በማቅረብ የሚታወቁት የቱርክ መርከቦች ለ24 ሰዓት ያህል ስራቸውን ካቆሙ በኋላ ወደ ስራቸው መመለሳቸውን የቀይ ባህር አስተዳዳሪ አሊ አብደላህ ተናገሩ ነው የሚለው። ከአንዳንድ ከክፍያ ጋር በተያያዘ ለ24 ሰዓት ስራ አቁመው የነበሩት የቱርክ መርከቦች ስራ መጀመራቸውን የገለጹት አስተዳዳሪው አሊ አብደላ ክፍያዎችን በመስተካከላቸው ስራቸውን ጀምረዋል ብለዋል። አንዳንድ የዜና ወኪሎች የራሽያ መርከቦች ፖርት ሱዳን አካባቢ መታየታቸውን እየገለጹ ነው ያሉት አስተዳዳሪው አሊ አብደላ አድሮብ ዜናው ግን ትክክል አይደለም ሲሉ አስተባብለዋል ነው የሚለው መረጃው። ፖርት ሱዳን ላይ የራሽያም ሆነ የአሜሪካ መርከቦች አልመጡም ያሉት ሲሉ ነው ያረጋገጡት። የሱዳን ዓለም አቀፍ የባህር ክልል ከማናቸውም የውጭ እንቅስቃሴዎች ነጻ መሆኑንም ገልጸዋል ነው የሚለው። በመጨረሻም አሁን ያለው ነገር ከዚህ በፊት እንደተለመደ ሁሉ ሸቀጣ ሸቀጦችን የሚያመላልሱ የተለያዩ መርከቦች ናቸው አሁን ያሉት እንጂ የራሽያና የአሜሪካም ሆነ የማንም መርከብ እዛ አካባቢ የለም ሲሉ ነው ያስተባበሉት ነው የሚለው። እንግዲህ መረጃው ይህን ይመስላል። ግን በአጠቃላይ በባለፈው የምታስታውሽ ከሆነ ሰኞ ዕለት በነበረን የሚዲያ ዳሰሳ ላይ በራሽያና በሱዳን መካከል ያለው ግንኙነት ጥሩ እንደነበረ እንዲሁም ደግሞ አልቡርሃን ወደ ካይሮ የተጓዙት ከራሽያ ጋር ያላቸውን አቋም ሱዳን እንዲያስተካክል ጫና ለመፍጠር ነበር ወደዛ የተጓዙት። ነገር ግን ሳይሳካ ቀርቶ የሆነው ነገር ምንድን ነው? በተቃራኒ ነው የሆነው ነገር። እሱ ምንድን ነው? የራሽያ መንግስት እንዲያውም እንዲህ አመስግኗል። የሱዳንን አቋም በይፋ ማመስገኑንም ደግሞ ባለፈው አንዳንድ መረጃዎችንም ለአድማጮቻችን ስናደርስ ነበርና ከዚህ ጋር በተያያዘ ባለፈው ሳምንት ካነሳናቸው፣ ማለት ሰኞ ዕለት ካነሳናቸው ዘገባዎች መካከል አንዳንዶችን ወደኋላ ተመልሰን ማየት የግድ ይለናል። አልጀዚራ ሙባሽር ባለፈው ባለው መሰረት ሱዳንን ለዚህ ችግር የዳረገው ብሎም ከዓለም ጋር ያጋጨው አልቡርሃን ነው ሲሉ አንድ አሜሪካዊ ዲፕሎማት መመስከራቸውን እናስታውሳለን። የዚህ ትልቁ አለመግባባታቸው ሱዳን ውስጥ ያለው ወታደራዊ መንግስት የሱዳንን ሕዝብ ቀፍድዶ ስለገዛ ወይም ደግሞ ይሄ ስላሳሰባቸው ሳይሆን ትልቁ ነገር የሱዳን መንግስት አሁን አሁን ከራሽያ ጋር ያለው ግንኙነት እየተጠናከረ ስለመጣና አቋማቸውን ይቀይራሉ ተብለው የተጠሩት አልቡርሃንም አቋማቸውን በዛው አጠንክረው ስለያዙትና እንዲያውም በተገላቢጦሽ እዛ ከመጡ በኋላ የሱዳን የውጭ ጉዳይ ሚኒስትር ተወካዩ ከራሽያ አምባሳደር፣ ካርቱም ከሚገኙት ከራሽያ አምባሳደር ጋር እንዲያውም ሰፊ ውይይት ማድረጋቸውና በሁለትዮሽ ግንኙነት ዙሪያ የበለጠ መስራት እንደሚጠበቅባቸው፣ ሁለቱ ሀገሮች ተግባብተውና ተረዳድተው መስራት እንደሚጠበቅባቸው ስምምነት ላይ ስለደረሱ ይሄ ነገር እጅግ ስላበሳጫቸው ነው የአንድ የአሜሪካው ዲፕሎማት ይህን የተናገሩት። ካሜሮን ሄድሶን ይባላሉ። በጊዜው የሰጡት መግለጫ ማለት ነው። እና እንዲሁም በጊዜው ምንድን ነበር ያሉት? የተባበሩት መንግስታት ድርጅት የሱዳኑን ልዩ ልዑክ ፎክለር ቤርስን ከሱዳን ላባረረው እችላለሁ ሲሉ ሰሞኑን የሱዳን ሉዓላዊ ምክር ቤት ፕሬዝደንት ጀነራል አብዱልፈታህ አልቡርሃን የሰጡትን መግለጫ ተከትሎ እኒህ አሜሪካዊ ዲፕሎማት ከአልጀዚራ ሙባሽር ጋር ቅዳሜ ዕለት ባደረጉት ቆይታ እንደተናገሩት ከሆነ ፎልከር ቤርስ ከአልቡርሃን ጋር ላይጣጣሙ ይችላሉ ወይም በአስተሳሰብ ላይገናኙ ይችላሉ። ሆኖም ፎልከር ቤርስ የዓለም አቀፉ ማህበረሰብ ተወካይ ናቸው። ስለሆነም በዚህ መልኩ ክብራቸውን መንካትና ማባረር አይቻልም ሲሉ መናገራቸውም ይታወቃልና በዋናነት የእነሱ ችግር ምንድን ነው ነው አሁን በሱዳን የተባበሩት መንግስታት ድርጅት ተወካይ የአልቡርሃን ተቃራኒ ስለሆኑ ሳይሆን ትልቁ አለመግባባት የተፈጠረው ሙሐመድ ሀምዳን ደቅሎ ወይም ደግሞ ሀሚደቲ ወደ ራሽያ ሄደው እዛ በሄዱ ጊዜ ለሩሲያ ያላቸውን ድጋፍ ስለገለጹ ይህንን አቋም official በሆነ መንገድ የሱዳን መንግስት እንዲቃወመውና የሙሐመድ ሀምዳን ደቅሎ ተቃራኒ የሆነ መግለጫ እንዲወጣ ነበር ሲፈልጉ ሲጠብቁ የነበረው። ግን ካይሮ ከደረሱ በኋላ የተፈጠረው ነገር ባለፈው በሰማነው አይነት መንገድ ነው የተፈጠረው። ስለዚህ ይሄን ነገር ስለ ደስ ስላላላቸው ነው ያሉት። ስለዚህ አሁን እኒህ ሰው የሱዳኑ ባለስልጣን በተለይ ደግሞ ፖርት ሱዳን አካባቢ የቀይ ባህር ክፍለ ሀገር አስተዳዳሪ የሆኑት ምንም አይነት የአሜሪካም ሆነ የራሽያ መርከቦች አልታዩም በዛ አካባቢ ማለታቸው I think ተገቢ ሊሆን ይችላል። ምክንያቱም ግን እውነት አይደለም። ምክንያቱም እዛ አካባቢ ያለው ራሽያ ጠይቃለች። ቀይ ባህር አካባቢ የጦር ሰፈር ለመገንባት ጥያቄ አቅርባ ነበረ። የሱዳን መንግስትም ስምምነቱን አሳይቷል። ለዚህ ደግሞ ትልቁ ማስረጃ የሚሆነው የሱዳን መንግስት እና የራሽያ መንግስት ባለፈው ካርቱም ላይ በአምባሳደራቸው አማካኝነት ሰፊ የሆነ ውይይት አድርገዋል። በሱዳንና በራሽያ መካከል ያለውን ግንኙነት ለማሻሻል እንዲሁም ደግሞ በሁሉም መስክ፣ በወታደራዊ መስክ፣ በደህንነትምና በተለያዩ መስኮች አብረው ለመስራት ቃል መግባታቸውንና ከዛም ባለፈ ደግሞ የሱዳኑ የውጭ ጉዳይ ሚኒስትር ተወካይ ራሽያ እንደተጓዙም ደግሞ ከዚህ ከአረብ ሊግ ልኡካን ቡድን ጋር አብረው ሆነው ወደዛ እንደተጓዙ የሚያሳዩ መረጃዎችም ባለፈው ተናግረን ነበር። ስለዚህ ምናልባት ማስተባበላቸው ተገቢ ሊሆን ይችላል። ምክንያቱም officially በሆነ መንገድ፣ ይፋዊ በሆነ መንገድ አዎ የራሽያ የጦር መርከቦችም ሆነ የንግድ መርከቦች እዛ አካባቢ ታይተዋል ብሎ መናገር በአሁኑ ሰዓት ምናልባት በሱዳን ላይ ያለውን ጫና ሊያበረታባቸው ስለሚችል አሁን ያላቸው አማራጭ ምንም አይነት እንቅስቃሴ የለም፣ የውጭ ወደቦች ወይም ደግሞ የውጭ መርከቦች እዛ አካባቢ በፍጹም አልታዩም። እየተደረገ ያለው ያው ድሮም የተለመደው አይነት እንቅስቃሴ ነው እየተካሄደ ያለው። እሱም ምንድን ነው? የተለያዩ ሀገር የንግድ መርከቦች እዛ አካባቢ ታይተዋል። ያ ማለት ምን ማለት ነው? የራሽያ መርከቦችም የንግድ መርከቦች ናቸው፣ እዛ አካባቢ ታይተዋል። ያ ደግሞ normal ነው፣ ምንም ችግር የለውም ብሎ መግለጫ ሰጥተው ያው ቀለል ቀለል ለማድረግ የሄዱበት አካሄድ ነው እንጂ እውነት ለመናገር አሁን ካይሮ ሲጥሩት የነበረው ነገር በሙሉ ከንቱ መሆኑንና ምንም አይነት ፍሬ እንዳላፈራላቸው የሚያሳይ ነው። ምክንያቱም አብዱልፈታህ ሲሲ የግብፁ ፕሬዚደንት አልቡርሃንን ካይሮ ድረስ ጠርተው ሲያነጋግሯቸው ዋናው ትልቁ ዓላማቸው አንደኛው የኢትዮጵያ ህዳሴ ግድብ ሊሆን ይችላል። ሁለተኛ ደግሞ በኢትዮጵያና በሱዳን መካከል እየተፈጠረ ያለው መቀራረብ ይሄ ስላላስደሰታቸው ምናልባት ይሄንንም ገደብ እንዲኖረው ለማድረግ ሊሆን ይችላል። ሌላው ትልቁ ነገር ግን ከምዕራባውያን የተሰጣቸው መልእክት አለ ወይም ደግሞ የተሰጣቸው ምንድን ነው? ለካይሮ ባለስልጣናት ሱዳን አካባቢ እየታየ ያለው ነገር ስላላስደሰታቸው ሱዳን ከራሽያ ጎን ሊቆም ስለሆነ እንዲሁም ደግሞ የእንግሊዝ ዲፕሎማቶችን ባለፈው ጊዜ መጥተው ሙከራ አድርገው ሳይሳካላቸው የተመለሰ ስለሆነ አሁንም ሌላ ተጨማሪ ጫና ለመፍጠር የተደረገ ሙከራ ነበረ። ስለዚህ ያ አልተሳካም ማለት ነው። ስለዚህ ከራሽያ ኡክራይና ጦርነት ጋር በተያያዘ ራሽያ የሱዳንን አቋም አደነቀች የሚል መረጃም ደግሞ ባለፈው እናስታውሳለን። እና የሱዳን የውጭ ጉዳይ ሚኒስትር ተወካይ አምባሳደር አሊ ሳዲቅ አሊና በካርቱም የሩሲያ አምባሳደር ቭላዲሚር ጄልቶፍ በካርቱም ምክክር ማድረጋቸውንም ባለፈው ሰኞ ዕለት ጠቅሰን ነበረ። ሁለቱ ባደረጉት ምክክር በሁሉም መስክ ያለውን የሁለትዮሽ ግንኙነቶች በሚጠናከሩበት ዙሪያ መነጋገራቸውንም ለአድማጮቻችን መረጃ አድርሰን ነበረ። የራሽያ መንግስት ምዕራባውያንን ጫና በመጋፈጡ ረገድ እና ልክ በማስያዙ ሂደት የሱዳን መንግስትና የአረብ ሊግ ለሚያደርገው ድጋፍ አመሰግናለሁ ሲሉ ነው በካርቱም የሩሲያ አምባሳደር ባለፈው ሰኞ ዕለት ሲናገሩ የነበረው። የሱዳን የውጭ ጉዳይ ሚኒስትር ተወካይ አምባሳደር አሊ ሳዲቅ አሊ በበኩላቸው የሱዳን አቋም ገለልተኛ ነው ያሉ ሲሆን ውጥረቱ በዲፕሎማሲያዊ መንገድ እንዲፈታም የሱዳን ፍላጎት ነው ሲሉም መናገራቸው ይታወሳል። ይሄ ብቻ ሳይሆን ለራሽያና ለሱዳን ግንኙነት መቀራረብ ምናልባት እኒህ ባለስልጣን የቀይ ባህር ክፍለ ሀገር አስተዳዳሪ የሆኑት ሰው ቅድም የጠቀስናቸው ማለት ነው officially ያው በራሽያና በሱዳን መካከል እንዲህ አይነት ግንኙነት ተፈጥሯል ብለው ላይናገሩ ይችላሉ። ግን ከዚህ በፊት የነበሩትን እንቅስቃሴዎች ስንመለከታቸው ግን እነዚህ ነገሮች ሊከሰቱ ይችላሉ ብለን ወይም ደግሞ ሊሆኑ ይችላሉ፣ ቢከሰቱም ደግሞ ምንም የሚከለክላቸው ነገር እንደሌለ የሚያሳዩ መረጃዎች መካከል የሱዳኑ የውጭ ጉዳይ ሚኒስትር ተወካይ አሊ ሳዲቅ ወደ ሞስኮም አቅንተዋል እና እዛም ሲሄዱ እንግዲህ ሁለትዮሽ ግንኙነቱን በተመለከተ የተናጠል ግንኙነት ወይም ደግሞ ውይይት ሊያደርጉ እንደሚችሉም ይጠበቃል። ምክንያቱም ካርቱም ላይ የራሽያው አምባሳደርና የሱዳኑ የውጭ ጉዳይ ሚኒስትር መጠነ ሰፊ የሆነ ውይይት አድርገዋል። ስለዚህ ያንን ውይይት ተከትሎ ደግሞ እኒህ የሱዳኑ ባለስልጣን ሞስኮ በሚገቡበት ጊዜ የተናጠል ሁለትዮሽ ግንኙነት ሊያደርጉ፣ ውይይት ሊያደርጉ እንደሚችሉም ደግሞ የፖለቲካ ምሁራን ባለፈውም ሲናገሩ ነበረ። አሁንም ከዚህ ዜና ጀርባ ያሉትን ነገሮች ሳገላብጥ ሊነጋገሩ ይችላሉ የሚሉ ነገሮች አሉ። ስለዚህ officially ላያምኑ ይችላሉ፣ ግን እየሆነ ያለው ግን በተቃራኒ ነው ማለት ነው። ስለዚህ ምዕራባውያን እየፈለጉ ያሉት ነገር I think ሱዳን ውስጥ የሚሳካ አይመስልም። ያ ማለት ምን ማለት ነው? በሱዳንና በግብጽ መካከል ያለው ግንኙነትም ደግሞ በጥሩ ሁኔታ ሊቀጥልም አይችልም። ለዚህ የተለያዩ ማስረጃዎችም ደግሞ የተለያዩ መረጃዎችም ደግሞ በቀጣይ የምንመለከታቸው መረጃዎች በሙሉ የሚያሳዩት ይሄንን ነው። ስለዚህ አሁን ሱዳን ላይ ያለው ነገር I think ወይ መሐመድ ሀምዳን ደቅሎና አልቡርሃን ተስማምተዋል ሳይወዱ በግዳቸው፣ ወይም ደግሞ ሌላ ያለው አማራጭ ምንድን ነው? መሐመድ ሀምዳን ደቅሎ ያው ተጽዕኖ ፈጣሪ ስለሆኑ የእሳቸውን ንግግር መሻር ወይም ደግሞ ከእሳቸው ተቃራኒ መቆም በአሁኑ ሰዓት ሱዳንን ዋጋ ሊያስከፍለው ስለሚችል ያላቸው አማራጭ የእሳቸውን እንትን መደገፍ ነው የሚሆነው ማለት ነው። ስለዚህ አሁን እየተደረገ ያለው ሱዳን ውስጥ ይሄን ነው የሚመስለው። የራሽያ የመርከቦች አልታዩም ብሎ ለመናገርም እርግጠኛ መሆን አይቻልም። ምክንያቱም ዜናው እንትን እየተባለ ነበር፣ እየተንሸራሸረ ነበር በተለያዩ መገናኛ ብዙኃን የተለያዩ የራሽያ የጦር መርከቦች በፖርት ሱዳን አካባቢ እየታዩ መሆኑም ደግሞ የሚያሳዩ አሉና ይሄ የሚያሳየው እንግዲህ ያው ምዕራባውያን እንዳልተሳካላቸው፣ ሱዳን ከምዕራባውያን ተቃራኒ መቆሙንና እንዲያውም ከራሽያ ጎን መሰለፉን የሚያሳዩ መረጃዎች ናቸው ማለት ነው። በቀጣይ ቀናት ደግሞ ሁሉ ነገር ግልጽ እየሆነ እንደሚወጣ እርግጠኛ ነኝ። ከዚህ ዙሪያ ጋር ያለኝ መረጃ ይህን ይመስላል። ሀያት።
እሺ፣ ወደ ሁለተኛው ርዕሰ ጉዳይ እንለፍ። ከእስራኤልና ሱዳን ሚስጥራዊ ግንኙነቶች ጀርባ ያለው ሚስጥር ምንድን ነው የሚል ነው።
አዎ፣ እንግዲህ ይህም ባለፈው ሰኞ ዕለት ካነሳናቸው መረጃዎች መካከል አንዱ ነው። ስለዚህ የዛሬው መረጃ ደግሞ ባለፈው ያነሳናቸው መረጃዎች ከሞላ ጎደል ሙሉ እንዲሆን ያደርጓቸዋል ማለት ነው። ይሄኛው ርዕሱ ምንድን ነው የሚለው? አንቺ እንዳልሽው በእስራኤልና በሱዳን መካከል ከሚደረጉት ጉብኝቶች ጀርባ ያለው ሚስጥር ምንድን ነው ነው የሚለው። አሸርቅ የተባለው የቴሌቪዥን ጣቢያ ነው ይሄንን የዘገበው። አፕሪል 5 2022 ላይ የትናንትና ዜና ነው። ምንድን ነው የሚለው? በሱዳንና እስራኤል መካከል የተጀመረውን ሁለትዮሽ የዲፕሎማሲያዊ ግንኙነት ዳር ለማድረስ በባለፈው ሳምንት የእስራኤል የልዑካን ቡድን ካርቱም ገብቶ በሁለቱ ሀገሮች መካከል የኢኮኖሚና የዲፕሎማሲ ግንኙነቶችን በሚያስቀጥሉበት ዙሪያ መመካከራቸውን የሱዳን ምንጮች ገልጸዋል ነው የሚለው። ባሳለፍነው ማርች 29ና 30 ደግሞ የእስራኤል የደህንነት የልዑካን ቡድን አባላት ሚስጥራዊ ጉብኝት ማድረጋቸውንም ይኸው ምንጭ አክሎ ገልጿል ነው የሚለው። ባለፈው አርብ ዕለትም እንዲሁ የሱዳን የልዑካን ቡድን በቴል አቪቭ ቆይታ ያደረገ ሲሆን በወታደራዊ እና ደህንነት መስኮችም እንዲሁ በዲፕሎማሲያዊና በኢኮኖሚ ትብብር መስኮችም መመካከራቸው ታውቋል ነው የሚለው። ወደ እስራኤል ያቀናው የሱዳን የልዑካን ቡድን ከመከላከያ፣ ከደህንነት የተውጣጡ ከፍተኛ ባለስልጣናትን አካቶ እንደነበረና የአልቡርሃንን መልእክትም ለእስራኤል የልዑካን ቡድን አድርሰዋል ነው የሚለው። ከአርብ በፊት ደግሞ ሌላ የሱዳን የልዑካን ቡድን ማክሰኞ ዕለት በሚስጥር ወደ እስራኤል ተጉዞ እንደነበረና በደህንነትና በወታደራዊ መስኮች የሚተባበሩበትን ሁኔታ ተመካክረው መመለሳቸውን የሱዳን ምንጮች ሲዘግቡ ነበረ። የእስራኤል የልዑካን ቡድን ሱዳንን እንዲጎበኝ ጥሪ ያደረጉላቸው ደግሞ ሐሚደቲ መሆናቸው ምንጮች ገልጸዋል ነው የሚለው። የእስራኤል የልዑካን ቡድን ማርች 30 2022 ጉብኝቱን አጠናቆ ሲመለስ በዛው ቀን ደግሞ አልቡርሃን ወደ ካይሮ ተጉዘዋል። የሱዳን መንግስት ማለትም ሐሚደቲ በጊዜው ከእስራኤል ከጠየቋቸው ነገሮች መካከል የትጥቅ አቅርቦት፣ የደህንነት ትብብርና የስልጠና ጥያቄዎች እንደሚገኙበትም ታውቋል ነው የሚለው። ሱዳን ከእስራኤል ጋር ዲፕሎማሲያዊ ግንኙነት እንዲጀምር ጫና ያደረጉት የቀድሞው የአሜሪካ ፕሬዚደንት ትራምፕ ሲሆኑ ሱዳንም ይህን በማድረጉ አሜሪካ ሱዳንን ከሽብርተኞች ዝርዝር አውጥተዋለች። በትራምፕ ዘመን የወጣውን የአሜሪካ፣ የሱዳንና የእስራኤል የጋራ መግለጫ ስንመለከት በሁለቱ ሀገሮች መካከል በኢኮኖሚ፣ በንግድና በግብርናው ዘርፍ ተባብረው ለመስራት መስማማታቸውን እናስታውሳለን ነው የሚለው እንግዲህ ዘገባው ማለት ነው። እንግዲህ ከመጀመሪያው ከመጨረሻው አንቀጽ እንኳን ብንነሳ በሱዳንና በእስራኤል መካከል ግንኙነቶች እንዲያድጉ የተፈለገበት ዋነኛው ምክንያት አንደኛ እዚህ አፍሪካ ቀንድ አካባቢ የሀያላን ሀገራት ፉክክር በከፍተኛ ሁኔታ እየጨመረ መምጣቱን ነው የሚያሳየው። አንደኛ በአንድ በኩል እዚህ ራሽያ ቀይ ባህር አካባቢ መጥቼ የጦር ሰፈር ካልገነባሁ ትላለች። በተለይ እዚህ ጅቡቲ ላይ የሚታየው ነገርም እንዲቀላል አይደለም። ወደ አምስት የሚሆኑ ሀያላን ሀገራት የየራሳቸውን የጦር ሰፈር ገንብተው ቁጭ ብለዋል። አሜሪካን እና ሌሎችንም ጨምረው ማለት ነው። እነ ኤሚሬትስ እና እነ ሳውዲ አረቢያ ደግሞ በአንድ በኩል ሆነው የራሳቸውን የሆነ የጦር ሰፈር ገንብተዋል። ቱርክም እንደዚሁ፣ ኢራን የራሷ እንትን አላት። ስለዚህ የአፍሪካ ቀንድ ወይም ደግሞ የቀይ ባህር የሚባለው አካባቢ ከፍተኛ የሆነ የሀያላን ሀገራት ፉክክር እየተስተዋለበት የመጣ ቀጣና ከመሆኑ ጋር ተያይዞ በቀጣይ ዓመታት እነዚህ ነገሮች በጥበብ ካልተፈቱ በስተቀር በሀገራት ውስጥ እየተከሰቱ ያሉት የእርስ በርስ ግጭቶች፣ የጎሳ ግጭቶች እና ከዚህ ከመልካም አስተዳደር ጋር ተያይዘው እየተነሱ ያሉ ጥያቄዎች ይመለሳሉ፣ በቀላሉ ይመለሳሉ ብሎ ማሰብ በጣም አስቸጋሪ እየሆነ የመጣበት ሁኔታ ነው ያለው። ስለዚህ አሁን በእስራኤልና በሱዳን መካከል ግንኙነቱ ወይም ደግሞ ዲፕሎማሲያዊ ግንኙነታቸው እንዲያድግ የተፈለገበት ምክንያት አንደኛ ሱዳን በጣም ሰፊና ረጅም የሆነ የቀይ ባህር ወደብ ያላቸው ናቸው። ስለዚህ ቀይ ባህር ደግሞ በከፍተኛ ሁኔታ ይፈለጋል። ሌላው ባለፈው ሰኞ ዕለትም እንዳልነው ሱዳን እንግዲህ እስላማዊ ሀገር እንደመሆኑ፣ ሙስሊም ሀገር እንደመሆኑ መጠን ከቱርክ ጋርና ከኢራን ጋር ያለው ግንኙነትም በጣም ጠንካራ ነው። ስለዚህ የቱርክንና ኢራንን ስንመለከት ደግሞ የእስራኤል ጠላቶች ሆነው እናገኛቸዋለን። እነዚህ እስራኤልና ማን ነው ኢራንና ቱርክ ደግሞ ሱዳን አካባቢ መጥተው፣ ቀይ ባህር አካባቢ መጥተው የተለያዩ እንቅስቃሴዎችን እያደረጉ ስለሆነ በዋናነት ይህንን እንቅስቃሴ ለመገደብ፣ ገደብ እንዲኖረው ለማድረግ የእስራኤል እንቅስቃሴ አሁን አሁን በይፋ እየተስተዋለ መጥቷል። ከዚህ በፊት ስናይ እስራኤል በስም እንጂ ብዙ ጊዜ በእንደዚህ አይነት ነገሮች ላይ እንቅስቃሴ ስታደርግ አይስተዋልም ነበረ። አሁን ግን እንግዲህ በይፋ እየተንቀሳቀሰች መሆኑን ያሳያል። ሌላው ትልቁ እዚህ የተነሳው ነገር ምንድን ነው? ሱዳን በነገራችን ላይ የሕዝብ ብዛቱ በጣም ትንሽ ነው። ከኢትዮጵያ አንጻር ስንመለከተው ትንሽ ነው። ግን ሰፊ የሆነ የእርሻ መሬት ያለው ሀገር ነው ሱዳን ማለት። በጣም ሰፊ ሰፊ የሆነ ለእርሻ ምቹ የሆኑ ቦታዎች አሉት። የአባይን ወንዝ ተጠቅሞ ደግሞ ከፍተኛ የሆነ የእርሻ እንቅስቃሴ፣ የእርሻ ኢንቨስትመንት እየተካሄደበት ያለ አካባቢ መሆኑ ደግሞ ይታወቃልና እስራኤሎች ደግሞ በብዛት ኢንቨስትመንት ሲያደርጉ በሄዱበት ሀገር ሁሉ ግብርና ላይ ኢንቨስት ማድረግ ይታወቃሉና ምናልባት እንግዲህ ትልቁ ነገር በሱዳንና በኤርትራ ማነው በእስራኤል መካከል ያለውን በግብርና መስክ ያለውን ግንኙነት ለማጠናከርምና ምናልባት የአባይን ወንዝ ተጠቅመው ደግሞ የተለያዩ የግብርና ውጤቶችን ለማካሄድ እንቅስቃሴ እየጀመሩ ነው የሚመስለው። ግን ትልቁ ነገር ምንድን ነው? እዚህ ላይ ባለፈውም በሰኞ ዕለት ይህንን ርዕሰ ጉዳይ አንስተነው ነበር። የእስራኤል የልዑካን ቡድን ከአልቡርሃን ጋር በሚስጥር መገናኘቱን ካን የተሰኘው የእስራኤል የዜና ወኪል ገልጾ ነበረ እና በጊዜው የተውጣጣ የልዑካን ቡድን ከአልቡርሃን ጋር በሚስጥር መገናኘቱንና ምክክር ማድረጉን ካን የተሰኘው የእስራኤል የዜና ወኪልም ገልጾ ነበረ በጊዜው። ይህ የእስራኤል የልዑካን ቡድን በአብዱልፈታህ አልቡርሃን መሪነት ከወታደራዊ ክንፍ ጋር የመከረ መሆኑንም ይኸው የእስራኤል የዜና ወኪል ገልጿል ነው የሚለው። አሁን ወደዚህ ከመምጣቴ በፊት ደግሞ አንድ ዜና እየተመለከትኩ ነበረ። አልቡርሃን ከዚህ ከእስራኤል ግንኙነት ጋር በተያያዘ ከእስራኤል የልዑካን ቡድን ጋር መነጋገራቸውን እንዲሁም ደግሞ የእስራኤልና የሱዳንን ግንኙነት ብቻ የሚከታተል አንድ ሰው መሾማቸውንም ደግሞ የሚያሳይ አንድ መረጃ አግኝቻለሁኝ። እሱንም እንግዲህ ምናልባት ምንድን ነው ዝርዝሩ ምን ይመስላል፣ በኤርትራና በእስራኤልና በሱዳን መካከል ያለው ግንኙነት በምን አይነት ሁኔታ ሊቀጥል ነው ምናምን የሚለውን በተመለከተ ዝርዝር ሁኔታ ካለ በሚቀጥለው ሚዲያ ዳሰሳችን ላይ ይዘነው የምንመጣ ነው የሚሆነው። እንግዲህ የአፍሪካ ቀንድና የሀያላን ሀገራት ፉክክር ያው ቀደም ባልኩሽ አይነት ስምምነት በከፍተኛ ሁኔታ እየተጧጧፈ የመጣበት ሁኔታ ነው ያለው። ይሄ የአብርሃም ስምምነት የሚባለው ባለፈው እንደገለጽኩት የአብርሃም ስምምነት ከተለያዩ አረብ ሀገራት ጋር እስራኤል የተለያዩ ግንኙነት እንድትፈጥር የሚያመቻች ነው። ስለዚህ የአብርሃም ስምምነትን ተከትሎ ነው የሱዳንና የእስራኤል ግንኙነት እየተጠናከረ የመጣው ማለት ይቻላል። ዞሮ ዞሮ ይህን ጉዳይ እንግዲህ ከዚህ ከአፍሪካ ቀንድ ጋር በተያያዘ እያያያዝን የተለያዩ መረጃዎችን በቀጣይም የምንሰጥ ነው የሚሆነው። ወደ ቀጣዩ ወደ ሶስተኛው ብንሄድ ነው ጥሩ የሚሆነው።
እሺ፣ እንመለስበታለን። ኤሚሬትስ ኢትዮጵያና ሱዳን ባደረጉት ምስጢራዊ ስምምነት ግብጽ እያጉረመረመች መሆኑን ምንጮች ገለጹ።
አሁ እንግዲህ ይህኛው መረጃ ያው ከኢትዮጵያ ህዳሴ ግድብ ጋርና ከኢትዮ ሱዳን ግንኙነት ጋር በተያያዘ ነው። እንግዲህ ያው ሰሞኑን ሚስጥራዊ ሚስጥራዊ የሚባሉ ነገሮች እየተበራከቱ ነው።
ከኛ ከኢትዮጵያ መንግስትም ያው የተገኘ መረጃ የለም ከዚህ ጋር በተያያዘ፣ ግን እነሱ በሚጽፉት መሰረት ነው እንግዲህ እኛ እያቀረብን ያለ ነው። ምንድን ነው የሚለው መረጃው? ኤሚሬትስ ኢትዮጵያና ሱዳን ባደረጉት ምስጢራዊ ስምምነት ግብጽ እያጉረመረመች መሆኑን ምንጮች ገለጹ ነው የሚለው። ይህንንም አልሐረከ ሲያሲ የተባለው የሱዳን ጋዜጣ ነው የጻፈው። አፕሪል 1 2022 የተሰራ ነው። ምንድን ነው የሚለው? ኢትዮጵያ እና ሱዳን በሚወዛገቡበት በአልፈሽቃ ዙሪያ ኢትዮጵያ፣ ኤሚሬትስና ሱዳን ሚስጥራዊ ስምምነት ማድረጋቸውን ተከትሎ ግብጽ እያጉረመረመች መሆኑን ምንጮች ገለጹ ነው የሚለው። የኢትዮጵያ ህዳሴ ግድብ ውዝግብን አስመልክቶ ውዝግቡን ለመፍታት በለምነቷ የምትታወቀውን አልፈሽቃ የኢንቨስትመንት ቀጣና በማድረግ የኢትዮጵያ ህዳሴ ግድብ ደግሞ ኃይል በማቅረብ ልማትን ማፋጠን ይቻላል በሚል ኤሚሬትስ ለማስማማት በሚስጥር ከሱዳንና ኢትዮጵያ ጋር እየተወያየች መሆኑን ደርሰንበታል ሲል የግብጽ መንግስት አስታውቋል ነው የሚለው። እንደ አልሐራከ ሲያሲ ምንጮች ከሆነ ይሄ ስምምነት እንዲሳካ ደፋ ቀና ሲል የነበረው አንድ የታወቀ ባለሀብት ነው ብለዋል። ኢትዮጵያ የህዳሴ ግድቧን ግንባታ ያለምንም አስገዳጅ ህግ እንድትጨርሰው፣ ግብጽ ደግሞ በአልፈሽቃ መሬት ኢንቨስት እንድታደርግ በዚህ ስምምነት እንድትካተት የተጠየቀች ቢሆንም ግብጽ ግን ሳትቀበለው መቅረቷን ነው እነኚሁ ምንጮች የገለጹት ነው የሚለው። በእርግጥ ባሳለፍነው ሮብ ዕለት በአልቡርሃንና በአልሲሲ መካከል ካይሮ ላይ በበርካታ ጉዳዮች መነጋገራቸውን፣ ግንኙነታቸውም በጥሩ ደረጃ ላይ እንደሚገኝ ገልጸው እንደነበረ ይታወቃል ነው የሚለው ማለት ነው። እና እንግዲህ መረጃው ይህንን ነው የሚመስለው። በአጠቃላይ መረጃው I think ጠቃሚ ጠቃሚ ነገር ያለው ይመስላል። ምክንያቱም ምንድን ነው፣ አንደኛ ከኢትዮጵያና በሱዳን መካከል ያለውን ግንኙነት በተመለከተ፣ በተለይ ደግሞ አልፈሽቃ የተባለውን መሬት በተለይ ኢትዮጵያ የህግ ማስከበርና የህልውና ዘመቻ በነበረችበት ጊዜ የወረረችው መሬት አለ። ከ26 እና ከ27 ዓመት በላይ ኢትዮጵያ ወራ ይዛብን ነው እንጂ መሬቱ የኛ ነው በሚል ኢትዮጵያ በውስጥ ጉዳይ busy በሆነችበት ጊዜ ጣልቃ ገብተው ወታደራዊ ወረራ አድርገው ማንም በሌለበት ሁኔታ፣ መከላከያ በሌለበት ሁኔታ የያዙት መሬት ነው። በነገራችን ላይ አሁንም እነዚህ የወረሯቸው መሬቶች አሁንም በሱዳኖች ቁጥጥር ስር ነው የሚገኙትና ይሄ ጉዳይ እያየለ እንዳይመጣና ነገ ከነገ ወዲያ በሁለቱ ሀገሮች መካከል የለየለት ጦርነት ውስጥ እንዳይገባ ኤሚሬትስ እውነት ለመናገር የተለያዩ ጥረቶችን ሲያደርጉ እንደነበረ ይታወቃል። ግን ይሄ ጦርነት እንዲፈነዳ እና ከጀርባቸው ከሱዳን ጀርባ ሆነው ይሄንን መሬታችሁ ማስመለስ አለባችሁ፣ በኃይል መውረር አለባችሁ እያሉ ሲጎተጉቷቸው የነበሩት ግን የግብጽ ባለስልጣናት ነበሩ። ግብጽንና ኤሚሬትስን ስንመለከት ደግሞ እነሱ ተቃራኒ ሀገሮች ናቸው በነገራችን ላይ። ስለዚህ ምናልባት የኤሚሬትስ ከሱዳንና ከኢትዮጵያ ጋር ብቻ ሶስትዮሽ ግንኙነት ማድረጋቸው፣ መምከራቸው በዚህ ዙሪያ ግብጾችን አላስደሰታቸውም። ይሄ እውነት ነው፣ እውነት ሊሆን ይችላል። ግን ሚስጥር ሚስጥር የሚባለው ነገር ለምንድን ነው ሚስጥር የሚሆነው ነገር የሚለው ነገር ግን ለእኔም ለራሱ ሚስጥር ነው የሆነብኝ። ምክንያቱም ሚስጥር ለምን ይባላል ነው። በዚህ ሁኔታ መረጃው የሚወጣ ከሆነ፣ ከተነጋገሩ በኋላ፣ ስብሰባ ካደረጉ በኋላ መገናኛ ብዙኃን የሚዋጡት ከሆነ ሚስጥር የሚሆኑበት ምክንያት ምንድን ነው የሚለው ነገር ለእኔም እየገባኝ አይደለም። ግን ከዚህ ከአልፈሽቃ ዙሪያ ከሆነ ግብጽ ምን ቤት ናት ነው አሁን ትልቁ ነገር። እነዚህ ሶስቱ ሀገሮች ኤሚሬትስ፣ ኢትዮጵያና ሱዳን ቁጭ ብለው ኤሚሬትስ ላይ በኢትዮጵያና በሱዳን መካከል ያለውን የድንበር ውዝግብ ለመፍታት ከሆነ እየተነጋገሩ ያሉት፣ ግብጾች ለምን እኛ አልተጠራንም ብለው ለምን ይከፋቸዋል ነው። ይሄ እነሱ ምንድን ምን የሚያገባቸው ነገር አለ የሚለው ነገር እዚህ ላይ መሰመር ያለበት ነገር ነው። ግን እዚህ ላይ ኤሚሬትስ እጄን አንስቻለሁም ብላ ነበር አንድ ሰሞን። እንዲያውም I think እኛም ለአድማጮቻችን ይህን መረጃ አካፍለናል። ከዚህ ከአልፈሽቃና በኢትዮጵያና በሱዳን መካከል ካለው ውዝግብ ጋር በተያያዘ ኤሚሬትስ የተለያዩ ሙከራዎችን ሲያደርጉ ነበረ። ግን በኋላ አልሳካላቸው ሲል እኛ ከዚህ ጉዳይ እጃችንን አውጥተናል፣ አንስተናል ማለታቸውን ነበር እኔ የማስታውሰው። ግን አሁን ደግሞ እንግዲህ በዚህ በደረሰን አዲስ መረጃ መሰረት ሚስጥራዊ ውይይት እንዳደረጉ፣ ስምምነት ላይ እንደደረሱ ሶስቱ ሀገሮች ያሳያል ነው የሚለው። ግን እውነት ከሆነ የኢትዮጵያ መንግስት ይህን ለሕዝብ ይፋ ማድረግ የለበትም ወይ የሚል ጥያቄ መነሳት አለበት። ምክንያቱም ይሄ የድንበር ጉዳይ ቀላል ጉዳይ አይደለም። ከዚህ በፊት ኢትዮጵያኖች በተደጋጋሚ እንደምለው አሁን ሱዳኖች ወረው የያዙት አካባቢ በሙሉ የኢትዮጵያ መሬት ነው። ይሄ ደግሞ ምንድን ነው? የኢትዮጵያ መሬት ለመሆኑ የኢትዮጵያ መንግስት ከዚህ በፊት መብራት አስገብቶለት፣ ውሃ የመስመር ተዘርግቶለት፣ እንዲሁም የቴሌኮሙኒኬሽን አገልግሎት እየሰጠ ኢትዮጵያውያን እዛ እየኖሩበት፣ ወልደው ከብደው የኖሩበት፣ ሀገራችን ነው ብለው እየኖሩበት የነበረ አካባቢ ነውና ያንን አካባቢ ነው እንግዲህ ኢትዮጵያውያኖችን አፈናቅለው ወደ ኢትዮጵያ እንዲገቡ በማድረግ ወረራ የተደረገበት አካባቢ ነውና ይህን በተመለከተ ስምምነት ላይ የሚደረስ ከሆነ የኢትዮጵያ መንግስት ይህን ጉዳይ ለኢትዮጵያ ሕዝብ ይፋ ማድረግ የለበትም ወይ? እንዲሁም ደግሞ የአማራ ክልልስ እንዲህ አይነት እንቅስቃሴ ካለ ይፋ ማድረግ የለበትም ወይ የሚለው ነገር ይሄ እንደ ጥያቄ መነሳት ያለበት ነገር ነው። ሌላው ይሄ አልፈሽቃን ወይም የኢትዮጵያን መሬት ለህዳሴው ውዝግብ አፍ ማዘጊያ ወይም የእጅ መንሻ ማድረግ ይቻላሉ የሚል ጥያቄም ደግሞ መነሳት አለበት። ምክንያቱም አሁን እየተነሳ ያለው ምንድን ነው? አልፈሽቃን ሙሉ ለሙሉ የልማት አካባቢ ማድረግ፣ የኢንቨስትመንት አካባቢ ማድረግ፣ ያ ኢንቨስትመንት በሚካሄድበት ጊዜ ደግሞ የኢትዮጵያ ህዳሴ ግድብ ኃይል ያቀርባል፣ ሱዳን መሬት ታቀርባለች። እንደ ኤሚሬትስና ሌሎች የአውሮፓ ህብረት አካባቢ ደግሞ ያሉት ደግሞ በዚህ ስምምነት ላይ ተሳታፊ የሚሆኑት ሀገሮች ደግሞ ኢንቨስትመንቱን በማካሄድ በኩል የራሳቸውን ስራ ይሰራሉ። ስለዚህ እነዚህ ኢንቨስት የሚደረጉት ደግሞ የግብርና ምርቶች ደግሞ የት ይሸጣሉ የሚለው ነገር ደግሞ ይሄ አንድ ጥያቄ ነው። አልፈሽቃ ላይ የሚመረቱት የግብርና ግብአቶች በሙሉ የት ነው የሚሸጡት? ለኢትዮጵያ ነው የሚሸጡት? ለሱዳን ነው? አውሮፓ ነው የሚሄዱ? ኤሚሬትስ ነው የሚሄዱ የሚለው ይሄ ጥያቄም ደግሞ I think ሁላችንም መጠየቅ ያለብን ጥያቄ ይመስለኛል። እና በእርግጥ ከዚህ በፊት በነበረን መረጃ ኤሚሬትስ ሙከራ ስታደርግ ነበረ፣ ቅድም ባልኩት አይነት ሁኔታ። እናም የሚከተሉት ነጥቦች ላይ ሲነሱ ነበር። አንደኛ ሲነሳ የነበረው ነገር ምንድን ነው? ከዚህ ከአልፈሽቃ ጋር በተያያዘ አልፈሽቃ ሙሉ ለሙሉ የግብርና ቀጣና እንዲሆን ነበረ ሀሳብ ሲቀርብ የነበረው። ኢትዮጵያንና ሱዳንን ለማቀራረብ የመፍትሄ ሀሳብ ናቸው ተብለው ከቀረቡት ነጥቦች መካከል አንደኛ አልፈሽቃ ሙሉ ለሙሉ የግብርና ቀጣና እንዲሆን ሀሳብ ቀርቦ ነበረ። ሁለተኛ በአልፈሽቃ ኤሚሬትስን ጨምሮ የአውሮፓ ህብረት ኢንቨስተሮችም እንዲሳተፉ የሚል ሀሳብ ነበር የቀረበው። ሌላው ሶስተኛው ሀሳብ ኢትዮጵያ በህዳሴ ግድቧ የኃይል አቅርቦት በማሟላት ተጠቃሚ እንድትሆን ያዘዛል ነው የሚለው። እንግዲህ ኢትዮጵያ ምንድነው ተጠቃሚ የምትሆነው? ኃይል በማቅረብ ከኢትዮጵያ ህዳሴ ግድብ በሚኖራት ኃይል መሰረት ለዚህ በአልፈሽቃ አካባቢ በሚደረጉት ኢንቨስትመንቶች ላይ ሙሉ ይሁንና የተሳካ ኢንቨስትመንት እንዲሆን ኢትዮጵያ መብራት ታቀርባለች። መብራት ስታቀርብ ደግሞ ገንዘብ ታገኛለች ነው ትልቁ ነገር። ስለዚህ ያ ከተመረተ በኋላስ ለኢትዮጵያ ይሸጥላታል አይሸጥላትም? ዋናው ደግሞ ይሄ መሬትስ የማን ነው ነው አሁን ትልቁ ነገር። የኢንቨስትመንት አካባቢ መሆኑ ሳይሆን ይሄ አልፈሽቃ የሚባለው አካባቢ የማን መሬት ተብሎ ነው የሚያዘው? የሱዳን መሬት ተብሎ ነው የሚያዘው ወይስ የኢትዮጵያ መሬት ነው ወይስ የማን መሬት ነው? የኢሚሬትስ መሬት ነው ወይስ ደግሞ የአውሮፓ መሬት ነው? ይሄ ትልቁ መነሳት ያለበት ጉዳይ ነውና ባለፈው ተነስቶ ከነበሩ፣ ሌላው ባለፈው ተነስቶ ሲነሱ ከነበሩት ነጥቦች መካከል ከዛ በኋላ ቀጣናው ከማንም ነዋሪ ነፃ እንዲሆን ነበር ሀሳቡ የቀረበው። ያ ማለት ምንድን ነው? ሱዳናዊም አይኖርበትም፣ ኢትዮጵያዊም አይኖርበትም። የኢንቨስትመንት አካባቢ ይሆናል፣ የእርሻ አካባቢ ይሆናል። ስለዚህ እዛ አካባቢ የሚኖሩት እንግዲህ ዓለም አቀፍ የሆኑ፣ ከኢትዮጵያ ውጪ ከሱዳን ውጪ የሆኑ ምናልባት አስተባባሪዎች ወይም ደግሞ አስተዳደር ሰራተኞች ሊሆኑ ይችላሉ እንጂ ሙሉ ለሙሉ ያ አካባቢ የግብርና ኢንቨስትመንት የሚካሄድበት አካባቢ ይሆናል። ኤሚሬትሶች እዛ ሊኖሩ ይችላሉ፣ ወይም ደግሞ ሌላ አካባቢ ሊኖሩ ይችላል ነው የሚለው። ግን አሁን ግብጾች ባወጡት መረጃ መሰረት ምንድን ነው የሚሉት? አሁን ቅድም በተመለከትነው ዘገባ መሰረት ይሄንን እንዳለ አምነው ማለት ነው። ይሄንን አሁን እኛ የጠቀስናቸው ነገሮች እንደተፈጠሩ አምነው ግብጾች እኛም ተጠይቀን ነበረ ነው። የኢትዮጵያ ህዳሴ ግድብን በተመለከተ ኢትዮጵያ አስገዳጅ ሕግ ሳትፈርም ግንባታዋን እንድትቀጥልና ዓላማዋን እንድታሳካ እኛ እንድንፈቅድላት፣ እኛ ግብጽና ሱዳን እንድንፈቅድላት፣ በአንጻሩ ደግሞ እኛ ደግሞ ለዚህ እንትን የሚሆን እጅ መንሻ የሚሆን ደግሞ ኢትዮጵያ ከአልፈሽቃ ጋር የተያያዘውን ጥያቄዋን እንድታነሳና ያንን ጥያቄ ደግሞ በተመለከተ የኢንቨስትመንት አካባቢ እንዲሆን ኢትዮጵያም ደግሞ መብራት በማቅረብ ተጠቃሚ እንድትሆን የሚለውን ሀሳብ እኛ ተጠይቀን ነበር ነው ግብጾች እያሉ ያሉት። ግን እኛ ይሄንን አሻፈረን አንቀበልም ብለን እምቢ ብለን ነው እንጂ ነው እያሉ ያሉት። እንግዲህ የኢትዮጵያ መንግስት ግድቡን እየተደራደረበት ነው ለማለት ፈልገው ሊሆን ይችላል። Of course ግን ምክንያቱም ግብጾች የማይፈነቅሉት ድንጋይ እንደሌለ እናውቃለን። በኢትዮጵያ ሕዝብና በዚህ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ በመንግስትና በህዝብ መካከል የተለያዩ ቅራኔዎች እንዲኖሩ የተለያዩ ሀሳቦችን ሲያነሱ እንደነበረም እናስታውሳለን። ግን ይሄ መረጃ ሙሉ ለሙሉ ሀሰት ነው ለማለትም ይከብዳል። ሙሉ ለሙሉ እውነት ነው ለማለትም ይከብዳል። ምክንያቱም ከዚህ በፊትም ይሄ ሀሳብ ተነስቶ እንደነበረ እናስታውሳለን። እኛም ይህን መረጃ ለአድማጮቻችን ስናደርስ እንደነበረ እናስታውሳለን። ስለዚህ ይሄ ሀሰት ነው ለማለት የሚከብድ ነገር ነው ሊሆን ይችላል። ግን really አሁን ይሄ መረጃ እንደሚያሳየው ከሆነ አልፈሽቃን ለዚህ ጉዳይ እጅ መንሻ ሊያደርጉት ነው ወይ? አልፈሽቃ የማን መሬት ነው? ከዚህ ከድንበር ጋር በተያያዘ የሚነሱ ነገሮች አሉ። ሱዳኖች የሚፈልጉት ምንድን ነው? በ1902 ዓመተ ምህረት በሚኒሊክ ዘመነ መንግስት ተፈራርመን የነበረው ስምምነት አለ። በሱ ስምምነት መሰረት የኢትዮጵያና የሱዳን የድንበር ውዝግብ ይቋጫል ነው እያሉ ያሉት። የኢትዮጵያ መንግስት ደግሞ የሚለው ምንድን ነው? አንደኛ እናንተ በዛን ጊዜ መንግስት አልነበራችሁም፣ በቅኝ ግዛት ነበራችሁ። የዛን ጊዜ የነበረውን ስምምነትም የፈረመው የእንግሊዝ መንግስት ነው።
ሱዳን ደግሞ በጊዜው ማነው ግብጾችና እንግሊዞች በአንድ ላይ ተባብረው የሚያስተዳድሩት አገር ነበረ። ስለዚህ ነጻ አገር አልነበራችሁምና በዚህ እንድንዳኝ አንገደድም ነው የኢትዮጵያ መንግስት የሚለው። ከዛ ወዲህ እንዲያውም በ1975 ዓመተ ምህረት ሌላ ስምምነትም ስለተፈራረምን በዛ ስምምነት መሰረት እና ሱዳንም ነጻ ሀገር ነበረ፣ ግብጽም እንደዛው ነጻ ሀገር ነበረችና ያ ስምምነት ነው የሚያግባባን የሚል ሀሳብ እየተነሳ ነው። ስለዚህ የዚህ በኢትዮጵያና በሱዳን መካከል የተፈጠረው የእንትን ጉዳይ በጣም ከባድ ጉዳይ ነው። እና ሌላው ከዚህ ግብጾች ደግሞ አንድ ነገር አለ እዚህ ላይ መታወቅ ያለበት ነገር ምንድን ነው? ሱዳንና ኢትዮጵያን ለማቀራረብ ሁልጊዜ ኤሚሬቶች በተንቀሳቀሱ ጊዜ ግብጾች አይፈልጉትም። ለምንድን ነው የማይፈልጉት? ግብጾች ኤሚሬትስ የኢትዮጵያ ህዳሴ ግድብ ደጋፊ፣ የኢትዮጵያ ህዳሴ ግድብን በገንዘብ በሚሊየን የሚቆጠር ዶላር እየሰጡ ግንባታው እንዲጧጧፍ የሚያደርጉ ኤሚሬቶች ናቸው ብለው አረብ ሊግ ላይም ከፍተኛ የሆነ ውዝግብ ተነስቶ personally ስድብ ሁሉ እንደነበረበት እናስታውሳለን። በአረብ ሊግ ስብሰባ ላይ ማለት ነው። አንዳንድ የአረብ ሀገር የሆናችሁ እዚህ ቁጭ ብላችሁ ነገር ግን የኢትዮጵያ ህዳሴ ግድብን የምትደግፉ እንዳላችሁ እናውቃለን፣ በተለይ ጥምጣም አድራጊዎች እስከ ማለትና በጣም ስድብም እንደነበረበት እናስታውሳለን። ምናልባት እንግዲህ ይሄ ምቀኝነትም ስላላቸው ግብጾች ይህን ሀሳብ አንስተውት ሊሆኑ ይችላል። ዞሮ ዞሮ ግን ማንኛውም አይነት ከዚህ ከኢትዮጵያና ከሱዳን ድንበር ውዝግብ ጋር በተያያዘ የኢትዮጵያ መንግስት የሚያደርጋቸው ስምምነቶች ካሉ እነዚህ ስምምነቶች ለኢትዮጵያ ሕዝብ ይፋ መደረግ መቻል አለባቸው። ምክንያቱም ዓለም አቀፍ ድንበራችን ነው። የዓለም አቀፍ ድንበርን በተመለከተ የኢትዮጵያ መንግስት ተደብቆ የሚያደርጋቸው ነገሮች ነገ ከነገ ወዲያ ሌላም ችግር ሊያስከስቱ ሊያመጡ ስለሚችሉ ለማለት ነው። I think ወደ ቀጣዩ ብንሄድ ደግሞ ሌላ ነገር እናገኛለን።
እሺ፣ የምስራቅ አፍሪካና የአፍሪካ ቀንድ ስደትን አስመልክቶ የተዘጋጀው ሶስትዮሽ ጉባኤ ስለመጠናቀቁ የሚያወራ ነው።
አዎ፣ እንግዲህ ያው የአፍሪካ ቀንድ የምስራቅ አፍሪካ ጉዳይ እንግዲህ የሁላችንም ጉዳይ ነው። እነዚህ ሀገሮች ደግሞ የአፍሪካ ቀንድ የሚባሉት በተለይ ደግሞ ኢትዮጵያ፣ ኤርትራ፣ ጅቡቲ፣ ሶማሊያ የምንላቸው አካባቢዎች ደግሞ ያው እርስ በርሳቸው ተዛምደው ተጋምደው እና አንዱ እዛ እዛ እንዲህ የምንኖር ህዝቦች ነን። አንድ አይነት ህዝቦች ነን ማለት ይቻላልና ስደትም ይበራከትበታል። ችግር ያለበት አካባቢ ነው። ረሃብ አለበት፣ ምን አለበት። ስለዚህ ይህ አካባቢን በተመለከተ መፍትሄ ለመስጠት ካይሮ ላይ ማን ነው ማለቴ ናይሮቢ ላይ አንድ ስብሰባ ነበረ። እሱም በተመለከተ ነው እንግዲህ መረጃው የሚናገረው። የሱዳን ዜና አገልግሎት ነው ይህንን የጻፈው። የምስራቅ አፍሪካና የአፍሪካ ቀንድ ህዝቦችን ስደት ለመቀነስ በተለይም ለስራ ብቁ የሆኑና የአምራች ኃይሎችን ስደት ለማስቀረት ያለመውና በኬንያ ናይሮቢ ሲደረግ የነበረው ቀጣናዊ የሚኒስትሮች ጉባኤ ተጠናቋል ነው የሚለው። ይህ ለሶስተኛ ጊዜ የተደረገው ጉባኤ ከዚህ በፊት አንዴ በአካል ሌላ ጊዜ ደግሞ በቪዲዮ ኮንፈረንስ ከተካሄደው የቀጠለ ሲሆን ጉባኤውም የተካሄደው የስደተኞችን አቅም መጠቀም በሚል ርዕስ እንደተዘጋጀም ለማወቅ ተችሏል ነው የሚለው። የስደተኞችን መብት ለማስጠበቅ በኤምባሲዎች፣ በቆንስላ ጽሕፈት ቤቶች፣ በ attachment ጽሕፈት ቤቶችና በ community ድርጅቶች ወይም በማህበራት መካከል መናበብ እንዲፈጠርና ስደትን መከላከል ካልሆነም በስደት የገቡ የተማሩና አምራች አካላትን ለልማት መጠቀም በሚቻልበት ዙሪያ መግባባት ላይ ተደርሷል ነው የሚለው። I think ይሄ ጥሩ ጉዳይ ነው። እንግዲህ ይህንን ማስቀረት የሚቻል ከሆነ ስደትን በተለይ የአፍሪካ ቀንድ ሀገራት ህዝቦች ስደት በጣም ይበራከትባቸዋል። ብዙ ጊዜ እንዲያውም በመርከብ ላይ ከፍተኛ ጉዳት ደረሰባቸው፣ መርከብ ሰመጠ በሚባልበት ጊዜ ኢትዮጵያውያን፣ ኤርትራውያን፣ የሶማሌ ዜጎችና የዚህኛ አካባቢ ሰዎች ናቸው በብዛት የሚሆነው። ግን ትልቁ ነገር ምንድነው አሁን መፈታት ያለበት? እኔ ከዚህ ከስደት በፊት የዚህ የአፍሪካ ቀንድ ህዝቦች ወይም ደግሞ የምስራቅ አፍሪካ ህዝቦች ወይም በአጠቃላይ የአፍሪካ ህዝቦች ለምንድን ነው የሚሰደዱት ብለን መጠየቅ መቻል አለብን። እና ስደት እንዳይኖር ነው መሰራት ያለበት። የስደት ምክንያቶች ምንድን ናቸው ነው መደረግ ያለበት። እንግዲህ አንደኛው የዲሞክራሲ እጦት ነው። እንግዲህ እንደምናውቀው የአፍሪካ መሪ ሁላችንም እናውቃለን። አንድ ጊዜ ስልጣን ላይ ከተቆናጠጠ በኋላ ካልሞተ ወይም ደግሞ መፈንቅለ መንግስት ካልተደረገበት ስልጣን እንደማይለቅ ይታወቃል። አብዛኛው የአፍሪካ መሪ ይሄ መስተካከል መቻል አለበት። የፍትህ እጦት አለ፣ ሙስና አለ። ሌላው ይሄ ከዘረኝነት ጋር በተያያዘ ከፍተኛ የሆነ የጎሳ ግጭት አለ አፍሪካ ውስጥ። ስለዚህ እነዚህ ግጭቶች ደግሞ ለስደት ይዳርጉታል ህዝቡን ማለት ነው። ሌላው ይሄ የመልካም አስተዳደር ችግር ጉዳይ አለ። ለምሳሌ ይሄ ጉዳይ አስፈጻሚ፣ የደላላ፣ የምናምን የሚባሉ ነገሮች ከፍተኛ ችግር እየፈጠሩ ነው። እኛን እንኳን ራሱ ብንመለከት እኛ ሀገር ውስጥ ከፍተኛ የሆነ የመልካም አስተዳደር ችግር አለ። አሁን አሁን ይሄ ጉዳይ እናስፈጽምልሃለን በሚል ሙስና በከፍተኛ ሁኔታ ከዚህ በፊት ታይቶ በማይታወቅ መንገድ እየተንሰራፋ ያለበት ሁኔታ ነው ያለው። ይሄንን መንግስታት ኢትዮጵያ ብቻ ሳትሆን በዚህ በአፍሪካ ቀንድ አካባቢ ያሉ መሪዎች እንደነዚህ አይነት ነገሮችን ማስቀረት መቻል አለባቸው። የጎሳ ጦርነት እንዲቀር ካላደረግን በስተቀርና ሌሎች ሌሎች ነገሮች መፍትሄ ካላገኙ ስደት አሁንም ነገም ከነገ ወዲያም ይቀጥላል፣ መቀጠሉ አይቀርም። ስለዚህ መሰራት ያለበት እዚህ ሀገር ውስጥ ያሉትን ነገሮች ማስተካከል ነው። ዜጎች እኩል መሆናቸው ማረጋገጥ ነው። ለአንዱ ከአንዱ ተለይቶ የሚሰጥ ጥቅም መቅረት መቻል አለበት። ዘረኝነት መቅረት አለበት። እነዚህ ነገሮች ካልቀሩ በስተቀር ስደት ነገ ከነገ ወዲያም ይኖራል፣ መኖሩ አይቀርም። ሲሰደዱ ደግሞ ከፍተኛ የሆነ አምራች የሆነ ኃይል ነው እየተሰደደ ያለው። በብዛት ወጣቱ ነው እየተሰደደ ያለው። በብዛት የተማረው ምሁር ነው እየተሰደደ ያለው። ስለዚህ አንዱ ይሄ ነው። ግን አሁን ትልቁ የተነሳው እዚህ ነጥብ ላይ የተነሳው ምንድን ነው? ከሰሩበት ጥሩ ነገር ነው። ለምሳሌ አንድ ኢትዮጵያዊ ተሰዶ ኬንያ ቢደርስ ይህ ኢትዮጵያዊ የተማረ ከሆነ፣ ዶክተር ከሆነ፣ ምሁር ከሆነ ያንን ዶክተር ልንጠቀምበት ይገባል። ኢትዮጵያዊ ነው ብለን ኬንያዊ አይደለም ብለን ልናገለው አይገባም የሚል ሀሳብ ተነስቷል ነው እየተባለ ያለው። ወይም ደግሞ ለምሳሌ ሱዳናዊ ሆኖ ኢትዮጵያ ተሰዶ የመጣ ኢትዮጵያ ውስጥ የሚኖር ዜጋ ካለ ያንን ምሁር ልንጠቀምበት ይገባል። ዞሮ ዞሮ የአፍሪካ ቀንድ ህዝቦች አንድ ናቸው የሚል አመለካከት እንዲፈጠር እንሰራለን ነው ተባብለው የተለያዩት። ግን ብዙ ጊዜ እንግዲህ ስብሰባዎች ይካሄዳሉ፣ ውይይቶች ይደረጋሉ። ግን ፍየል ወዲያ ቅዝምዝም ወዲህ የሆነ ውሳኔዎች ሁሉ ሳይፈጸሙ እየቀሩ ነው እንጂ ሀሳቡ ጥሩ ነው። ግን መሰራት ያለበት ስደት ከመጀመሪያው እንዳይኖር ለስደት ምክንያት የሆኑት ነገሮችን ቅድም የጠቀስናቸውን ነገሮች መሪዎች ማስወገድ መቻል አለባቸው።
እሺ፣ ወደ ሌላኛው ርዕሰ ጉዳይ እንለፍ። በካርቱምና በሌሎች የሱዳን ከተሞች የመብራት ችግር በሰፊው እየተስተዋለ ነው።
አዎ፣ እንግዲህ ይሄ ጉዳይ አሳስቧቸው አሁንም እዚህ ከመግባቴ በፊት ሙሐመድ ሀምዳን ደቅሎ ሀሚደቲ ድንገተኛ የሆነ ፍተሻ አድርገዋል የሚል መረጃም ተመልክቻለሁ። ፍተሻ ያደረጉት ማንን ነው? ይሄ መብራት እያቋረጡ ያሉ ባለስልጣናት እንደው really መብራት ኃይል እጥረት ተገጥሞት ነው ወይስ የሱዳንን ሕዝብ ለማማረር ነው በሚል ድንገተኛ የሆነ ፍተሻ ወይም ደግሞ ጉብኝት አድርገዋል የሚል መረጃም ተመልክቻለሁ። ዞሮ ዞሮ እንግዲህ በካርቱምና በሌሎች የሱዳን ከተሞች መብራት ለምን ይቆራረጣል የሚል ጥያቄ ነው የተነሳው። ዳርፎር 24 የሚባል ወይም ዳርፎር 24 የሚባል የሱዳን ጋዜጣ ነው ይሄን የጻፈው። አፕሪል 5 2022 ላይ የተሰራ ነው። ምንድነው የሚለው? የመብራት መቆራረጥ ነገር አሁን አሁን ሱዳን ውስጥ እየተለመደ የመጣ ነገር ሆኗል። እጅግ የሚያሳዝነው ደግሞ በዚህ በተከበረው በረመዳን ወር እንኳን መብራት ግማሽ ቀን ወይም ሙሉ ቀን የሚቆራረጥባቸው አካባቢዎችም እየተስተዋሉ ነው። ታዲያ የዚህን መብራት የመቆራረጥ ነገር የሱዳን ኤሌክትሪክ ኃይል ኮርፖሬሽን ሶስት ምክንያቶችን አስቀምጧል። አንደኛው ከ170 እስከ 180 ሜጋዋት የሚደርሰውና ዋናውን ጣቢያ የሚሸፍነው ኃይል የሚመጣው ከኢትዮጵያ ነበረ። ታዲያ ይህ መስመር ባጋጠመው የቴክኒክ ችግር ለጊዜው ስለተቋረጠ ነው መብራት የተቋረጠው እያሉ ነው። ሁለተኛው ምክንያት ደግሞ ወደ 200 የሚሆን ሜጋዋት ደግሞ ከቱርክ መርከብ ነበር ኃይል የሚገኘው፣ ይሄም ተመሳሳይ ችግር ገጥሞታል ነው የሚሉት። ሶስተኛው በርካታ ትናንሽ የኃይል ማመንጫዎችም ተበላሽተው አልተጠገኑም ነው እያለ ያለው። አሁን እየተመዘገበ ካለው የሙቀት ደረጃ ጋር የመብራት መቆራረጥ በዚህ መልኩ የሚቀጥል ከሆነ እጅግ አደገኛ ነው ሲሉ ሱዳናውያን በምሬት እየተናገሩ ያለበት ሁኔታ ነው ያለው ነው የሚለው። እንግዲህ መረጃው ይህን ይመስላል። በአጠቃላይ ግን የመጨረሻው አንቀጽ በተለይ አንጀት ይበላል። ምክንያቱም ሱዳን እንግዲህ እኔ ኖሬያለሁ ብዬሻለሁ፣ ከ2 ዓመት እና ከዛ በላይ ኖሬያለሁ። ሙቀቱ እጅግ በጣም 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 መኖር አይቻልም። ስለዚህ በእንደነዚህ አይነት ሀገሮች ላይ ቬንቲሌተር ወይም ደግሞ مكيف የሚሉት አለ፣ የ air conditioner አለ። እነሱ ካልተከፈቱ በስተቀር ህዝቡ ሊኖር አይችልም። ስለዚህ መብራትና ሱዳን በፍጹም በፍጹም የአንድ ሳንቲም ግልባጭ ናቸው። መለያየት አይቻልም። እኛ በነገራችን ላይ እንዲያው ምናልባት ለማብሰል ለምናምን ካልሆነና ከእንትን ካልሆነ በስተቀር መብራት ስለጠፋ ህይወታችን አደጋ ላይ አይሆንም። ቀጥታ የሆነ የመተንፈስ ችግር ላይገጥመን ይችላል። ሱዳን አካባቢ እና ሌሎች ይሄ በሰሃራ አካባቢ የሆኑ ሀገሮች ግን መብራት ከሌለ ትንፋሻቸው ቀጥ ሊል የሚችሉ ህጻናት አሉ፣ ሽማግሌዎች አሉ። በዚህ ሁኔታ በመቆራረጡ ምክንያት እንግዲህ ሱዳኖች በጣም እየተሰቃዩ ነው ነው የሚባለው። ለዚህ ትልቁ መፍትሄ የኢትዮጵያ ህዳሴ ግድብ እየተገነባ ነው። የኢትዮጵያ ህዳሴ ግድብን ፕሮጀክት ማስተጓጎል የለባቸውም። ሱዳኖች ከኢትዮጵያ ጎን ተሰልፈው እንዲያውም ቢቻል ገንዘብም አግዘው የገንዘብ ችግር ከገጠመን ለማጠናቀቅ የሱዳን መንግስት ለኢትዮጵያ መንግስት የከፍተኛ የሆነ የገንዘብ ድጋፍ አድርጎ፣ እንዲያውም ቢቻል ማለት ነው፣ ቢቻል የገንዘብ ድጋፍ አድርገው የኢትዮጵያ ህዳሴ ግድብ በአጭር ጊዜ እንዲጠናቀቅ ከተደረገ በኋላ የሚፈልጉትን ያህል የኃይል አቅርቦት መውሰድ ይችላሉ። በዛን ጊዜ የሱዳን ችግር ይፈታል ማለት ነው። ይሄንን ነው ማድረግ ያለባቸው። ከግብጽ ጋር ከማሴር ይልቅ ከሱዳን ጋር ከግብጽ ጋር አብረው የኢትዮጵያ እንቅፋት ከመሆን ይልቅ ከቅርብ ጎረቤቶቻቸው ጋር፣ ከማንነታቸው ከባህላቸው ጋር ቅርብ ከሆነው ከኢትዮጵያ ሕዝብ ጋር ተባብረውና ተናበው ቢሰሩ እንደዚህ አይነት ችግሮች ሊፈቱ እንደሚችሉ በእርግጠኝነት መናገር ይቻላል። የሱዳን የኤሌክትሪክ መቆራረጥ ችግር ዛሬ ብቻ የተነገረ ሳይሆን ከዚህ በፊትም ተመሳሳይ መረጃ አምጥተን ነበረ ለአድማጮቻችን። ስለዚህ ይሄ ጉዳይ መፍትሄ የሚያገኘው ኢትዮጵያና ሱዳን ተባብረው በአንድ ላይ መስራት ሲችሉ መሆኑ መታወቅ አለበት። በእርግጥ የመብራት መቆራረጥ ያው እኛም ሀገር አለ፣ በተደጋጋሚ እለዋለሁ። አንዳንድ ጊዜ ወይ ተራቲው ወይ ምን አይባል ዝም ብሎ መብራት ጠፍቶ አንድ ቀን ጠፍቶ ሊያድር ይችላል። ሌሊቱን ሙሉ ጨለማ ሊሆን ይችላል። ግን እንዳልኩሽ ነው፣ እኛ ሀገር ያው ይቻላል። ምክንያቱም እኛ ሀገር ያው ቀዝቃዛ ስለሆነ መብራት ስለተቋረጠ የትንፋሻችን ቀጥ ሊል አይችልም፣ ወይም ደግሞ ህይወታችን አደጋ ላይ ሊሆን አይችልም። አዎ፣ ግን ሱዳን ላይ ስንሄድ ግን ችግሩ በጣም የከፋ ነው። ለዛ ነው ሱዳን ላይ መብራት ለተወሰነ ሰዓት በሚጠፋ ጊዜ ከፍተኛ ጩኸት የሚሰማበት ምክንያት ይሄ ነው።
እሺ፣ ወደ መጨረሻው ርዕሰ ጉዳይ እንለፍ። አፕሪል 6 በሚደረገው የሱዳን መሬት አንቀጥቅጥ ተቃውሞ ወታደራዊና የሽብር ጥቃቶች ሊደርሱ ይችላሉ ተብሎ ተጠብቋል።
አዎ፣ እንግዲህ አፕሪል 6 ማለት ዛሬ ነው። በነገራችን ላይ ቅድምም በመግቢያው ላይ ለመናገር እንደሞከርኩት አፕሪል 6ን የዛሬን የመሬት አንቀጥቅጥ ተቃውሞ በተመለከተ የተለያዩ ሱዳናውያን ወደ ካርቱም እየገቡ ነው። እንዲሁም በተለያዩ ከተሞች ደግሞ የሚደረጉት ሰልፎች ከጠዋቱ ጀምረዋል ነው እየተባለ ያለው። የሱዳን መንግስት በተቻለው አቅም ይሄ ተቃውሞ ወደ ሌላ እንዳያመራ በጣም ስጋት አለው። እንዲሁም አንዳንዶች እየተናገሩ ያሉት ምንድን ነው፣ ምናልባት የዛሬው ተቃውሞ እንደፎከሩት ከሆነ፣ ተቃዋሚዎች እንደፎከሩት ከሆነ መንግስትን ሳንጥል አንመለስም የሚባልበት ሁኔታም ነው ያለው። ምናልባት እንዲያውም አንዳንዶቹ የአልበሽር ሁኔታ ዛሬ ይደገም ይሆን፣ የኒሜሪ ጉዳይ ዛሬ ይደገም ይሆን የሚሉ ጥያቄዎችም እየተነሱ ያለበት ነው ያለው። ዞሮ ዞሮ እንግዲህ መረጃው አፕሪል 6 በሚካሄደው መሬት አንቀጥቅጥ ተቃውሞ ወታደራዊ ጥቃቶችና የሽብር ተግባራት ሊፈጸሙ ይችላሉ የሚል ፍርሃት ነው ያለው። ራኩባ ኒውስ ነው ይህን የጻፈው። አፕሪል 5 2022 ላይ የትናንት ዜና ነው። አፕሪል 6 መሬት አንቀጥቅጥ ተቃውሞ እንደሚካሄድ ይታወቃል። የሽብርና የትጥቅ ጥቃት ለማድረስ ተነጋግረዋል የተባሉት ደግሞ ሶስት ፓርቲዎች ናቸው። በነገራችን ላይ ምናልባት የትጥቅ ትግልና ወታደራዊ ጥቃት ለማድረስ ተነጋግረዋል የተባሉ ፓርቲዎች ራሱ ሳይቀሩ ለሚዲያ ይፋ ተደርገዋል። አንደኛ የሶሻሊስት ፓርቲ፣ ሁለተኛ በአብዱልአዚዝ አልሁሉ የሚመራው የህዝባዊ ነጻ አውጭ ድርጅቶች ፓርቲ፣ ሶስተኛው ደግሞ በአብዱልዋሂድ መሐመድ ኑር የሚመራው የሱዳን ነጻ አውጭ ንቅናቄ ናቸው ነው የሚባለው። እነዚህ ሶስቱ ተናበው ነው እየሰሩ ያሉት ነው የሚለው። የቅንጅት ስራም ሰርተው አጠናቀዋል ተብሏል። መንግስትም ዝግጅት አድርጌያለሁ እያለ ነው። አፕሪል 6 ለውጥ እናመጣበታለን፣ የአልቡርሃን መንግስት እንጥላለን ብለው ተስፋ አድርገዋል ነው እየተባለ ያለው። የአልሁሉና የአልኑር የታጠቁ ኃይሎች ካርቱም ውስጥ አሉ ተብሏል። ከመንግስት ኃይሎችም የሚተባበሯቸው አሉ እየተባለ ነው። እነዚህ ከላይ የጠቀሱት ኃይላት የወታደራዊ መንግስት ሙሉ ለሙሉ መወገድ አለበት ብለው የሚያምኑ ብቻ ሳይሆኑ ለፍርድም መቅረብ አለበት ብለውም እየታገሉ ነው ነው የሚለው። እንግዲህ ሰልፉ ዛሬ ከጠዋቱ ጀምሯል። መንግስትም ከፍተኛ ዝግጅት አድርጌያለሁ እያለ ነው። ለሱዳን ሰላም እንመኛለን፣ ለአካባቢያችን ለቀጣናችንም ሰላም ይሁን እያልን ለዛሬ ያለንን መረጃ በዚህ እናጠናቅቃለን።
የተወደዳችሁ አድማጮቻችን፣ ለዛሬ ያዝናቸው የሚዲያ ዳሰሳችን ያተኮረባቸው ርዕሰ ጉዳዮች የተከታተላችኋቸውን ይመስሉ ነበር። ሀሳብ አስተያየቶቻችሁን ላደረሳችሁን ሁሉ እጅግ አድርገን እናመሰግናለን። እኔ ሀያት ከማል፣ ኡመር መኮንንና በቴክኒኩ አላይም ቢተው ተተክቶ እያስተናገድናችሁ እዚሁ ስቱዲዮ ለአንድ ሰዓታት ያህል ቆይታ አድርገን ነበር። የዛሬም በዚሁ አበቃን። መልካም ቀን።